የኢትዮጵያን የዛሬ ይዞታ፣ ግጭትና ሰላምን፣ በአንድ ሀገር ሕዝብ አብሮ የመኖር እጣ ላይ የተደቀኑ ፈተናዎችን መንስኤና ብሎም ወደፊት የሚያራምዱ መንገዶችን በሚመለከቱ አበይት ጭብጦች ዙሪያ በሁለት የሕግ ባለሙያዎች መካከል የተደረገ ክርክር ነው ዛሬ እሰጥ አገባ ይዞ የቀረበው። የኢትዮጵያን ሕገ መንግስትና ፌዴራላዊ አስተዳደርን በሚመለከቱና በሚያነጋግሩ ርዕሰ ጉዳዮች ዙሪያ ትኩረት ያደረገውም ክፍል ነው። የክርክሩ ተሳታፊዎች በኢትዮጵያ ፖለቲካዊ ጉዳዮች ዙሪያ በመጻፍ እንዲሁም በተለያዩ የአፍሪካ ቀንድ ጉዳዮች ላይ ትንታኔ በማቅረብ የሚታወቁት በሰሜን ምስራቅ ኢንግላንድ ከኒውካስል ከተማ ወጣ ብሎ የሚገኘው የኪል ዩኒቨርሲቲ የሕግ መምህር ዶክተር አወል ቃሲም አሎና በሰሜን ምስራቅ ዩናይትድ ስቴትሷ የማሳቹሴትስ ክፍለ ግዛት ጠበቃ መቅጠር ለማይችሉ ተከሳሾች የሕግ ጠበቃ የሚያቆመው Public Defender የተባለው ድርጅት ምክትል ሊቀመንበር አቶ ደረጀ ደምሴ ቡልቱ ናቸው። በቦስተን ከተማ በጥብቅና ሙያ የሚተዳደሩት አቶ ደረጀ ከአሁን ቀደም በግዛቲቱ የተከላካይ ጠበቆች ማህበር ፕሬዝደንትና ለዜጎች የነጻነት መብት የቆመው ማህበር Civil Liberty Union የማሳቹሴትስ ክፍለ ግዛት ምክትል ፕሬዝዳንት በመሆንም አገልግለዋል። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። በቀደመው ክርክራቸው እልባት ያደረጉበትን ጭብጥ በማስታወስ ይጀምራል። ሰፋ ያለውን የዛሬውን ክፍልም ውይይቱ ይወስዳል። ወደ ውይይት።
ኢትዮጵያ እየተጋፈጠች ያለችው መሰረታዊ መዋቅራዊ ችግሮች አሁን ያለው ህገ መንግስታዊ መዋቅር ችግር ነው ብዬ አላምንም ነው የሚሉት ዶክተር አወል። ህብረ ብሔራዊ ፌዴራሊዝም የፈጠረውም አይደለም ይላሉ። እዚሁ ንግግር ላይ አቶ ደረጀ በቃላት ብቻ ነው እንጂ በተግባር የለም ይላሉ። እስኪ ያብራሩልን ዶክተር አወል።
እዛ ነጥብ ላይ አቶ ደረጀ ላነሳቸው ሶስት ነጥቦች ነበረ መልስ እየሰጠው ያለሁት። እስከማስታውሰው ድረስ ያሉት ምን ነበረ? አንድ፣ ህገ መንግስት እንደ ህገ መንግስት ሊያሟላ የሚገባቸው ያሉትና እንደ መመዘኛ የምጠቀመው ካሉት ነገር አንዱ እኩልነትን ማረጋገጥ መቻል አለበት፣ የግለሰቦችን መብት ማስከበር መቻል አለበት። ሶስተኛ ነጥብ አለ። ሶስተኛው ነጥብ ምን ነበረ?
ሶስተኛው ዲሞክራሲያዊ መብቶችን ያስከብራል የሚል ነው አቶ ደረጀ ያቀረቡት።
ዲሞክራሲያዊ መብቶችን፣ አዎ። እና ከዚህ ጋር በተያያዘ እኔ ያነሳሁት ነጥብ ምን ነበረ? አሁን ያለው የኢትዮጵያ ህገ መንግስት አመጣጡ ዲሞክራሲያዊ አልነበረም። የኢትዮጵያ ህዝቦች ተወያይተውበት ህገ መንግስትን የሚያክል ነገር መቀረጽ ባለበት መልኩ የተቀረጸ አይደለም። So ከ legitimacy አንጻር ትልቅ ችግር አለበት፣ ትልቅ deficit አለበት። ያለው text ግን እንደ text ስናይ እነዚህ ሶስት አቶ ደረጀ ያስቀመጣቸውን መስፈርቶች ሙሉ በሙሉ ያስቀምጣል። የግለሰቦችን መብት ያስከብራል። አዎ፣ በደንብ ያስከብራል። In fact ይሄ ሶስተኛው chapter የምንለው ከሰብአዊ መብቶችና ከዲሞክራሲያዊ መብቶች ጋር በተያያዘ ያሉትን ድንጋጌ ስናይ almost ቃል በቃል መሰረታዊ የሚባሉ የዓለም አቀፍ ሰብአዊ መብት ሰነዶች የሚያስቀምጡ መብቶች ነው reproduce የሚያደርገው verbatim ምንም ሳይቀይር። ከአተገባበር አንጻር ያሉ ችግሮች ሊኖሩ ይችላሉ። ከአተገባበር አንጻር ያለው ችግር ሰብአዊ መብት ላይ ብቻ አይደለም፣ ሁሉ ነገር ላይ ችግር አለ። ህገ መንግስቱ በራሱ ግን on its own እንየው እንመዝነው የምንል ከሆነ የግለሰቦችን መብት ይጠብቃል። እኩልነትንም እንደዛው እያንዳንዱ ሰው በህግ ፊት እኩል ሆኖ የመታየት መብት አለው ይላል። ማንኛውም አገር ህገ መንግስት ወይም ደግሞ ዓለም አቀፍ ሰብአዊ መብት ሰነዶች እኩልነትን በሚያረጋግጡት መልኩ ህገ መንግስቱ ያረጋግጣል። ዲሞክራሲያዊ መብቶችንም በተመለከተ በጣም extensive በሆነ መልኩ እነዛን ነገሮችም ያስቀምጣል። እንደውም ዲሞክራሲያዊ መብት ተብሎ ለየት ተብሎ የተዘረዘሩ መብቶች አሉ። Academically democratic rights እና ሰብአዊ መብት ብሎ መለየቱ ምንድነው distinction ኑ ምናምን የሚባል ክርክር አለ። ግን በዛ ደረጃ ህገ መንግስቱ የማያስቀምጠው ነገር የለም። ከአተገባበር አንጻር ህገ መንግስት ብቻ አይደለም፣ አብዛኞቹ በፖሊሲ ደረጃ የሚወጡ ነገሮች ኢትዮጵያ ውስጥ ትልቅ ችግር አለባቸው። ስለዚህ ስርዓቱን በአጠቃላይ democratize ማድረግና የህግ የበላይነት እንዲሰፍን፣ የሰብአዊ መብት እንዲከበር፣ ህገ መንግስታዊነት እንዲሰርጽ ብዙ ሊሰሩ የሚገቡ ስራዎች አሉ። ስለ ህገ መንግስቱ legitimacy ም ብዙ ልንከራከርባቸው የምንችላቸው ነገሮች አሉ። ህገ መንግስቱ ግን as such እንደ document ጥሩ document ነው ብዬ ነው የምወስደው።
መልካም። በመዋቅር ደረጃ ችግር የለውም ነው የሚሉት አቶ ደረጀ። ከቃላት ውጪ መዋቅሩ ራሱ የለም ነው ያሉት። ቀደም ብዬ በመግቢያው ጠቆም እንዳደረግኩት።
አመሰግናለሁ። ህገ መንግስትን በምንመለከትበት ጊዜ ሁለት ነገሮችን ነው የምናየው። አንድ ቃላቱን እናያለን። ሁለት የስልጣን ክፍፍልን እናያለን። የስልጣን ክፍፍል መብት ከሚሰጡት ቃላቶች በላይ የግለሰቦችን መብትና እኩልነት የሚያስከብረው የስልጣን ክፍፍል ነው። የአሜሪካ constitution ስታይ Bill of Right የሚባሉት ህገ መንግስቱ ከወጣ በኋላ የተጨመሩት በመጀመሪያው ኮንግረስ ላይ። ይሄ አመለካከት ከየት የመጣ ነው? በመጀመሪያ በእንግሊዝም ሀገር constitution አለ። የንጉስ ስልጣን በጣም በዛ ሲባል ንጉስ በመሳፍንትና በህዝቡ መካከል power ይከፋፈል ብለው Parliament፣ House of Lords፣ ንጉስ ብለው በአንድ በጥቂት እና በብዙ ሰዎች በተኑት። ከዛ በኋላ አሜሪካኖቹ ደግሞ እንዴት ነው የግለሰብን መብት የምናስከብረው ብለው ሲያዩ የግለሰብን መብት ለማስከበር ስልጣን በጥቂት በብዙና በአንድ ሰው ብቻ ሳይሆን በ institution ኦች መሀል መከፈል አለበት። ሞንቴስኩ የሚባለው ፈላስፋ Spirit of Laws፣ የህግ መንፈስ ከሚለው ጽሁፍ ተነስተው ያመጡት ነው። እና ብዙ constitution ኦች ዓለም ላይ የግለሰቦችን መብት ይደረድራሉ፣ በጣም ብዙ መብት ይሰጣሉ። የስታሊን constitution በ1936-37 የወጣው በጣም ብዙ መብት ይሰጣል። የ North Korea constitution የመናገር፣ የመሰብሰብ፣ የዴሞክራቲክ መብቶችን ይሰጣል። ይሄ የተግባር አፈጻጸምና የቃሉ መኖር ሳይሆን ችግሩ አንድ ሰው መንግስት በሚከሰው ጊዜ የሚሄደው የከሰሰው ሰውዬ ዳኛ የሚሆንበት ስርዓት ከሆነ ፍትህ ሊያገኝ አይችልም። የኢትዮጵያ constitution ከሳሽም ህግ አውጪም ዳኛም በአንድ ቦታ ላይ ነው ያለው። Prime minister ኡ በፓርላማ ይመረጣል። የ constitutional ጥያቄዎች በሙሉ በ House of Federation ይወሰናል። በጣም የሚገርመው እንደውም ኢትዮጵያ ውስጥ House of Federation በብሔር ቁጥር ነው የተዋቀረው። 56 ነው 57 ድምፅ ለደቡብ ህዝቦች፣ አማራና ኦሮሞ ተደምሮ ወደ 37 ድምፅ፣ ትግራይ 6 ድምፅ ነው ያለው እና የ minority ን መብት እንኳን የማያስከብር ስርዓት ነው ያለው። አንድ ሰው ለምሳሌ ምርጫ ተደርጎ ምርጫው ተጭበረበረ ብሎ የሚከሰው የት ነው? ፍርድ ቤት ሲሄድ የ constitutional ጥያቄ ስለሆነ House of Federation ነው የሚያየው ይባላል። በ House of Federation Constitutional Inquiry Council ይወስንና House of Federation ኑ ማጽደቅ አለበት። ስለዚህ ህግ አውጪው፣ ህግ አስፈጻሚው፣ የሚዳኘው ካልተለያየ constitution ኑ እርግጥ ነው ዶክተር አወል እንዳለው ብዙ መብት ይሰጣል። የ human rights International Convention of Civil and Political Rights፣ የ human right Declaration of Rights የሚሰጡትን በሙሉ ያካትታል። ግን ያ meaningless። ያን ተጠቅሞ አንድ ሰው ከሶ ባለፈው 30 ዓመት ካሳ ያገኘ ሰው ታውቃለህ? የለም። ለምንድን ነው? Structurally defective ነው።
መልካም። በቃላት መስፈሩ ብቻ ተጨባጭ ለውጥ አያመጣም። ይልቁንም አንድን ዜጋ የተዘረዘሩት መብቶቹ ተጠቃሚ እንዳይሆን የሚያደርግ መዋቅራዊ ችግር አለ ነው የሚሉት አቶ ደረጀ። ዶክተር አወል?
I think ሁለት እዚህ ጋር ትንሽ የሚጋጩ ነገሮች ያሉ ይመስለኛል አቶ ደረጀ ያነሳቸው ነገሮች ላይ። እና ይሄ ክርክር በአብዛኛው የርዕዮተ ዓለም ልዩነትን የሚያንጸባርቅ ክርክር ይመስለኛል እንጂ empirically ስታየው እኔ አሁን በግልጽ የተቀበልኩት ነገር ህገ መንግስቱ አመጣጡ legitimate አይደለም ብያለሁኝ። ስለዛ ልንነጋገር እንችላለን። ህገ መንግስቱ ውስጥ ሊሻሻሉ የሚገቡ ነገሮች አሉ ወይ ብትለኝ አዎ እልሃለሁ። አንደኛው ለምሳሌ እኔ ቢሻሻል ጥሩ ነው ብዬ የማስበው ህገ መንግስቱን የመተርጎም ስልጣን ለ constitutional court፣ የህገ መንግስት የሚተረጉም ፍርድ ቤት ቢፈጠርና ለዛ ቢሰጥ ወይም ደግሞ ጠቅላይ ፍርድ ቤት ያ ስልጣን ቢኖረው ጥሩ ነው ብዬ አስባለሁኝ እኔ። ስለዚህ ከዲዛይኑ አንጻር ሊሻሻሉ የሚገቡ ነገሮች አሉ የሚለው ላይ ምንም ችግር የለብኝም። አብዛኛው ግን ይሄ የህገ መንግስቱ የግለሰቦችን መብት አያከብርም የሚለው ከየት እንደሚመጣ አላውቅም። እኔ ህገ መንግስቱ ያከብራል አለ። አሁን አቶ ደረጀ ያነሱት ህገ መንግስቱ ቃላቶችን መጠቀሙና provision ኦቹ ድንጋጌዎቹ መኖራቸው ብቻ ሳይሆን የአተገባበር ወይም ደግሞ የስልጣን ክፍፍል አለመኖሩ ነው ያሉት ነገር አለ። ስልጣን ኢትዮጵያ ውስጥ በህገ መንግስቱ መሰረት ተከፋፍሏል። ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ የሚተረጉም አካልም አለ፣ የዳኝነት አካል። ህገ መንግስት መተርጎምን ብቻ በተመለከተ በህገ መንግስቱ መሰረት ያ ስልጣን የተሰጠው ለፌዴሬሽኖች ምክር ቤት ነው። ህገ መንግስት ብቻ አይደለም ህግ በሚተረጉመው፣ ፍርድ ቤቶችም ህገ መንግስቱን ተግባራዊ ማድረግ ይችላሉ፣ apply ማድረግ ይችላሉ።
መተርጎም ግን ይችላሉ።
እዚህ ላይ ትልቅ ስህተት አለ።
ቆይ ልጨርስ አቶ ደረጀ። ህገ መንግስት መተርጎም የሚለው ነገር ላይ ብዙ ጊዜ ህገ መንግስት መተርጎም ማለት ምንድን ነው የሚል ክርክር አለ። አንድ ፍርድ ቤት የቀረበ ጉዳይ ካለ እዛ ጉዳይ ላይ ህገ መንግስቱን መተርጎም የግድ የሚል ከሆነ ፍርድ ቤቶች ህገ መንግስት መተርጎም ስልጣን ስለሌላቸው ያንን ጉዳይ ለፌዴሬሽን ምክር ቤት በ Council of Constitutional Inquiry በኩል መላክ መቻል አለባቸው፣ ህገ መንግስቱ በሚለው ማለት ነው። ፍርድ ቤቶች ግን ህገ መንግስቱን ተግባራዊ የማድረግ፣ apply የማድረግ ስልጣን አላቸው።
እሱ ምንም ጥያቄ የለውም። ስለዚህ ህገ መንግስት መተርጎም ስልጣንን ለፖለቲካ institution መስጠቱ ጥሩ አይደለም ልንል እንችላለን። አንድ ተቀበልኩት። አሁን እኔ እንዳልኩት ፍርድ ቤት ቢኖርና ያን ስልጣን የፍርድ ቤት ቢሆን ጥሩ ነው። ያ ማለት ግን የስልጣን ክፍፍል የለም ማለት አይደለም። የስልጣን ክፍፍል አለ። ሁለተኛ ማንሳት የምፈልገው ነገር ህገ መንግስቱን የሚተረጉመው አካል ፖለቲካዊ አካል ስለሆነ ህገ መንግስቱ ውስጥ ያሉት መብቶች አይከበሩም የሚለውም conclusion ትክክል አይደለም። ምሳሌ መውሰድ እንችላለን። ዩናይትድ ኪንግደም ውስጥ እስከ ቅርብ ጊዜ ድረስ ህገ መንግስታዊ መብቶች ላይ ወይም ደግሞ እንደ መጨረሻ ፍርድ ቤት ሆኖ ሲያገለግል የነበረው House of Lords ነው። ፈረንሳይ ውስጥ እስከ ዛሬም ድረስ ህገ መንግስት የሚተረጉመው upper house ኣቸው ነው፣ ፖለቲካዊ ተቋም ማለት ነው። ስለዚህ አብዛኛው ኢትዮጵያ ህገ መንግስት ላይ የሚነሳው ችግር እኔ እስከሚገባኝ ድረስ ርዕዮተ ዓለማዊ ችግር ነው። ይሄ ርዕዮተ ዓለማዊ ችግር በሚገለጽበት ጊዜ በተለይም ደግሞ ስለ ዜጋ መብት ወይም ደግሞ በኢትዮጵያዊነት ስም መደራጀት አለብን፣ የዜግነት መብት ዋናው መደራጃ መሰረት መሆን መቻል አለበት፣ የ state building concept ኡ center ማድረግ ያለበት ethnicity ላይ ሳይሆን citizenship ላይ ነው፣ ግለሰብ ላይ ነው መሆን መቻል አለበት የሚሉት የፖለቲካ group ኦች ኢትዮጵያ ውስጥ በአብዛኛው ህገ መንግስቱ እነዚህ ነገሮች አያደርግም የሚል ክርክር ያነሳሉ። እኔ እስከሚገባኝ ድረስ ህገ መንግስቱን አስተምሬዋለሁም። ህገ መንግስቱ ሙሉ በሙሉ እነዚህ መብቶች ያከብራል። ትልቁ ችግር ዲሞክራሲያዊ ስርዓት ስላሌለ፣ የህግ የበላይነት ስለማይከበር፣ የዳኝነት ተቋሙ ስለማይከበር፣ አንድ ፓርቲ ስልጣን dominate አድርጎ ከያዘ ሁሉንም ነገር control ስለሚያደርግ፣ በህግና በፖለቲካ መካከል ያሉት ልዩነቶች ስለማይከበሩ ትልቁ ችግር እሱ ነው እንጂ ህገ መንግስቱ ራሱ አይደለም።
ታዲያ እሱ ትልቅ ችግር አይደለም ወይ? ቀደም በአቶ ደረጀ እንደተገለጸው ከሳሽም ተከሳሽም ዳኛውም አንድ የሚሆንበት ከሆነ እርሱ አሁን በመጨረሻው ጠቅሰውታል። እሱ መሰረታዊ ችግር አይደለም ወይ ዶክተር አወል?
እሱ የህገ መንግስቱ ችግር አይደለም። እሱ የስርዓቱ ችግር ነው። ህገ መንግስቱን ተግባራዊ ማድረግ ያለባቸው አገሪቷን የሚመሩት ባለስልጣናት ችግር ነው እንጂ እሱ የህገ መንግስቱ ችግር አይደለም። አቶ ደረጀ የሚሉት አይነት ለምሳሌ ይሄ liberal constitutional design ያለው ግለሰብን center ያደረገ ህገ መንግስት አብዛኛው አፍሪካ ሀገር ውስጥ አለ። አብዛኛው አፍሪካ ሀገር ውስጥ ህገ መንግስት አይከበርም። እዛም አካባቢ ያለው የህግ የበላይነት የዲሞክራሲ ችግር ኢትዮጵያ ካለው የተለየ አይደለም። ስለዚህ ህገ መንግስቱን as such criticize የምናደርግበትንና ስርዓቱ ህገ መንግስቱን መሳሪያ አድርጎ የሚጠቀምበትን ሁኔታ፣ የህግ የበላይነትን አለማክበር፣ የተቋማትን independence አለማክበር፣ እነዛ ነገሮች መለየት መቻል አለብን ነው።
መልካም። አቶ ደረጀ የእርስዎ ነው እድሉ።
እዚህ ጋር I think በጣም የተሳሳተ አመለካከት ያለ ይመስለኛል። ይቅርታ አድርግልኝና አንድ ሰው መብት አለ ተብሎ ፍርድ ቤት ሄዶ መብቱን ማስከበር ካልቻለ ስርዓቱ መብትን አያስከብርም ማለት ነው። 90 መብት አለ ብለህ ደርድረህ ብትሰጠኝ መብቴ ተጣሰ ብዬ መብቴን ማስከበር ካልቻልኩ የሚከሰኝ ፈራጁ ከሆነ ያ system ሊኖር አይችልም። ለምሳሌ ባለፈው 27 ዓመት ኢህአዴግ ፓርላማውን control አድርጎታል። በ House of Federation ም በ People Representative። ኢህአዴግ ህገ መንግስቱን ጥሷል ብሎ አንድ ሰው ቢከስ ወይም አንድ የመንግስት ሚኒስትር ያወጣው ፖሊሲ ህገ መንግስቱን የግለሰብ መብት የሚጥስ ነው ብሎ አንድ ሰው ቢከስ ያ የሚሄደው House of Federation ነው። ተከሳሹ ነው ዳኛ የሚሆነው። በምንም ተአምር ግለሰቡ መብቱ ሊከበርለት አይችልም። ጥሩ example ልስጥ። እዚህ ሀገር ትራምፕ ተጭበርብሯል ምርጫው እና መውረድ የለብኝም ብሎ ብዙ ሰዎች ልኳል ወደ ኮንግረስ። ይሄ ሰውዬ ህግ አውጪውንም የሚቆጣጠር ቢሆን ኖሮ፣ ዳኞች የሚሉትንም መቆጣጠር ቢችል ኖሮ እንዴት ነው የሚወርደው? ሊወርድ አይችልም። የግለሰቦች ምርጫ ሊከበር የቻለው ትራምፕ በፍርድ ቤት በህግ አውጪው clear የሆነ ልዩነት ማለት አንዱ አንደኛ ውስጥ አይገባም። ህግ አውጥቶ ህግ አስፈጻሚም ሆኖ እንደገና ዳኛም አይሆንም እንደ ኢትዮጵያ ስርዓት። ሁለተኛ ህገ መንግስት መተርጎም ማለት እኔ ፍርድ ቤት ስቀርብ ህገ መንግስቱ እንዲህ ይላልና እንደዚህ ትቀጣለህ ወይም ይደርስብሃል ማለት አይደለም።
አድማጮች፣ ክርክሩ አላበቃም። ለአሁኑ ግን ሁለቱን የህግ ባለሙያ እንግዶቻችንን ዶክተር አወል ቃሲም አሎን እና አቶ ደረጀ ደምሴ ቡልቱን ለተሳትፏቸው እናመሰግናለን።